አንድ እርምጃ ያንተን ሐሳብ ስለምትገልጥልን በጌታ በኢየሱስ ስም እንባርካለን። ጌታ ሆይ ዙፋን ይባረክ። ጌታ ሆይ ማደሪያ ይባረክ። ጌታ ሆይ ዙፋን ይባረክ። የጸጋ ዙፋን ይመሰገን ዘንድ ይህን አደረግክና ተመስገን። እኛ ጻድቆች ብቻ አይደለም፣ ጽድቅ ስላደረግከን ተመስገን። ጽድቄ ብለህ የምትጠራው እኛን ነው። በክርስቶስ ኢየሱስ አዲስ ፍጥረት ነን። በክርስቶስ ኢየሱስ የእግዚአብሔር ጽድቅ ነን። በክርስቶስ ኢየሱስ ወራሽ ነን። በክርስቶስ ኢየሱስ የእግዚአብሔር የራሱ ወራሽ ነን። በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት ተባርከናል። በሰማያዊ ስፍራ በአብ ቀኝ ተቀምጠናል። በክርስቶስ ሁሉ ካንተ በአንተ ለአንተ ነውና ለአንተ ክብር ይሁን በጌታ በኢየሱስ ክርስቶስ ስም አሜን። ስለዚህ ዛሬ ሁለተኛ የምንማረው ትምህርት አባታችንን ማወቅ። አባታችንን ምን ማለት ማወቅ። አባትን ስናውቀው ለእኛ ያለውን ፍቅርና ልጅነታችንን ለመቀበል ቀላል ይሆንልናል። አባትነቱን ስናውቀው ብዙ ሰዎች አባትነቱ እሳት፣ አባትነቱ ቀጪ፣ አባትነቱ ገዳይ፣ እግዚአብሔር ይገልሃል፣ ይቀጣሃል፣ ይጨፈጭፍሃል በሚል በናወዘና በላወዘ ትምህርት ውስጥ ብዙዎች ተዘፍቀዋል። እግዚአብሔርን በቃ እንደዚህ አይነት አምላክ ነው፣ በቃ ይህን ነገር ያደረግኩት እንደዚህ እኮ ነው፣ እናቴ የታመመችው ወንድ ልጄ የታመመው እንደዚህ የታመመው እንደዚህና እንደዚህ ነው ከምንል አባትነቱን እወቅ። ማን ነው አባቱ ወይንም እናቱ ልጁ ሲያለቅስ ደስ በቃ ልትማር ነው ልጄ፣ ሲታመም ክሊኒክ አልወስድህም፣ በቃ ለትምህርት ነው ተማር እሺ። የበሽታ ትምህርት ቤት ያለው ይመስል እግዚአብሔርን እግዚአብሔር ሊያስተምረኝ፣ እግዚአብሔር የበሽታ ትምህርት ቤት የለው። ቃሉና መንፈሱ ሄዶ ነው የት ሄዶ ነው አንተን በበሽታ የሚያስተምር? ቅጣት የለም ግን እያልኩ አይደለም። እግዚአብሔር በቃ በበሽታ ሊያስተምረኝ አድቅቆኝ ትምህርት ቤቱ ነው እግዚአብሔር። የበሽታ ኮሌጅ አለው እግዚአብሔር። የቱ ጋር ነው ኮሌጁን አሳየኝ። እግዚአብሔር የበሽታ ኮሌጅ የለውም። የበሽታ ዩኒቨርሲቲም የለውም። የበሽታ ማስተማሪያም የለውም። እህቶቼና ወንድሞቼ እግዚአብሔር የበሽታ ትምህርት ቤት የለውም። እንደዛ የሚስልብህ እሱ አመቺ ሳጋ ተምሮ የመጣ ነው። እግዚአብሔር በእጦት ብታየው በረሃብ አለንጋ ገርፎ አስተማረኝ። አሁንም ትምህርቱ አልሰማ ስትለው እንጂ በረሃብ አለንጋ እግዚአብሔር የማስተማር ቃሉ ላይም የለም። በረሃብ አስተምራቸዋለሁ፣ ከዛም በኋላ ካስራብኳቸው በኋላ በዛ በረሃብ በጠኔ ከገደልኳ ፈርዖን ራሱ በረሃብ አያስተምርም። ጡብ ስትሰራለት ምግብ እያበላ ነው። ፈርዖን እንኳን በረሃብ ሰው አያስተምርም። ሰው በረሃብ እንዴት ይማራል? ልጄ ምሳ ስጭኝ እማዬ። አይ ልጄ ቆይ ትንሽ ተማር ይባላል። ምግብ ሰጥቶ ነው መማር። ስለዚህ ፈርዖን የማያደርገውን ነገር አናደርግም። እሺ ዮሐንስ ምዕራፍ 17 ቁጥር 3 ላይ ምን ይላል? ዮሐንስ 17 ቁጥር 3። ዮሐንስ 17 ቁጥር 3 ስሙ። ኢየሱስም አብ ሁሉን በእጁ እንደሰጠው፣ ይቅርታ፣ ዮሐንስ 17 3 sorry፣ ዮሐንስ 17 3 sorry፣ እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህቺ የዘላለም ሕይወት ናት። ምን? እውነተኛ አምላክ ብቻ የሆንክ አንተ፣ እውነተኛ አምላክ ብቻ የሆነ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት። እውነተኛ አምላክ ብቻ የሆነ አንተ የላከውንም ኢየሱስን ያውቁ ዘንድ ይቺ የዘላለም ሕይወት ናት። እስቲ በአዲስ ትርጉም ደግሞ እናንብበው። 17:3። የዘላለም ሕይወት ለካ ማለት ኢየሱስን ማወቅ ነው። You are blessed መኑካዬ። የዘላለም ሕይወት ለካ ማለት ኢየሱስ እግዚአብሔር ኢየሱስን ማወቅ ነው። የዘላለም ሕይወት ለማግኘት ምን ማድረግ አለብን ሲሉት እኮ የመለሰላቸው መልስ ነው እኮ አይደል? ትዝ ይላችኋል አይደል? 17:3 እስቲ በአዲስ ትርጉም ላይ እናንብበው። ያው ምንድን ነው ሲሉት እውነተኛ አምላክ የሆንከውን አንተንና የላከውንም ኢየሱስ ክርስቶስን፣ you are blessed መኑካ፣ እውነተኛ አምላክ የሆንከውን አንተንና የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። የዘላለም ሕይወት ማለት ኢየሱስን ማወቅ ነው። ኢየሱስን ማወቅ የእግዚአብሔር ልጅ መሆኑን ማወቅ ነው። የእግዚአብሔር ልጅ መሆኑን ማወቅ አንተም የእግዚአብሔር ልጅ እንደሆንክ ማወቅ ነው። እህቶቼና ወንድሞቼ አያችሁም? እውነተኛ አምላክ ብቻ የሆንክ የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት። ምንም እንኳን የእግዚአብሔር ልጆች ብንደረግም እግዚአብሔርን እስካላወቅነው ድረስ የእሱን ፍቅር ተቀብለን ለማጣጣም አስቸጋሪ ሆኖ እናገኘዋለን። ተደርገናል። ይህንን ካላወቅን ግን ስንሰቃይ እናድራለን። በንስሐ ስንንገላታ እናድራለን። በቃ ጌታ ሆይ በቃ ስራችንን እያየን ማለት ነው። ለካ ስራ አይደለም እውቀት ነው የዘላለም ሕይወት። እኔ ብዙ ሰዎች ስራ የሚመስለው የዘላለም ሕይወት እውቀት ነው። ምን አይነት እውቀት? እውነተኛ አምላክ የሆንከውን አንተንና የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት። የዘላለም ሕይወት እውቀት ነው። የዘላለም ሕይወት ስራ አይደለም። የዘላለም ሕይወት ንስሐ አይደለም። የዘላለም ሕይወት ምንም አይደለም፣ ማወቅ ነው። የላከውን ያውቁ ዘንድ ተቀብያል፣ I receive በቃ። የዘላለም ሕይወት ማለት የላከውንና አብን ማወቅ ነው። እውነተኛ እሱን ማወቅ ነው። አባትህ የዘላለም ሕይወት ሰጥቶሃል። የዘላለም ሕይወት ሰጥቶ የሚገል እግዚአብሔር ምን አይነት አምላክ ነው? እንዴት አይነት ነው የምንስለው? ስለዚህ ለምን ስለ እግዚአብሔር ጭንቅላታቸው ውስጥ ያለው አቀባበል የተዛባ ስለሆነ እንደ ኃይለኛ ጠበቃ ወይንም መጥፎ በቀላሉ ለመቅረብ የማይቻል በሩቅና በበላይነት የሚጨቁን ለእኛ ደንታ የሌለው አምላክ እኛ ላይ ኃጢአት እስኪያገኝ ድረስ በጥንቃቄ የሚፈትሸን ብሎም ሊያወግዘን እና ሊቀጣን የተዘጋጀ አምላክ አድርገው ነው የሚያሳዩት ብዙዎቹ። ትንሽ እንከን በቃ ፈላጊ በቃ ይኸው አየሁ የሚል ማለት ነው። ምን አለ ዳዊት? አንተ ኃጢአትን ብትከታተል ኖሮ shut up ብትል ኖሮ ማን በፊትህ ይቆማል? ለዚህም አለ ምሕረትህና ቸርነትህ በሕይወቴ ዘመን ሁሉ ምን ይሉኛል? ይከተሉኛል። አያችሁ እህቶቼና ወንድሞቼ በደንብ ስሙኝ። አንተንና የላከውን wow። ሌላው ምን ብለው ያሉታል? በደንብ ማሰብ ያለብን ከአባታችን ጋር የሚኖረን ግንኙነት በመተማመንና በመዋደድ ብቻ መሆን አለበት። መተማመን፣ መዋደድ። ከዛ ውጪ እግዚአብሔር ፍቅር አይደለም፣ በጣም ይቆጣል የሚል አዎ ይቆጣል፣ ግን ቁጣውን ልጁ ላይ እንደገለጸ ወይንም ልጁ ላይ እንደገለጠው ልጁን እንዳደቀቀው መጽሐፍ ቅዱስ ይናገራል። ከዚያ ኢየሱስ ላይ ያለው ሕይወት በእኔና በእናንተ ላይ አለ። ኢየሱስ ክርስትና ሁልጊዜ እንደምናገረው መለወጥ አይደለም፣ ለውጠኝ እያሉ ማልቀስ አይደለም። ክርስትና መለዋወጥ ነው። ክርስትና መለዋወጥ ነው። እኔ የኔ ሕይወት ሞቷል ብሎ ልጅ ሆኛለሁ ብሎ መኖር ነው። ስለዚህ አባት ጋር የሚኖረን ግንኙነት በመተማመንና በመዋደድ፣ ሌላ ከዚህ ውጪ ስብከት አይደለም። በደንብ ስሙኝ። እሱን በመውደድና በማመን ሂደት ውስጥ እሱን ማወቃችን አስፈላጊ ነው። የእሱ ባህሪ ማንነቱ እምነታችንን የሚበላ የሚያጎል አይደለም። መጽደቃችን እግዚአብሔር wow ያለምንም እፍረት፣ ጥፋተኝነት፣ ፍርሃት፣ የበታችነት ስሜት እንድንቀርበው ያደርጋል። ይህንን ጽድቅ ማወቅ እንዴት ነው ታዲያ በፍርሃትና ያለመተማመን የምንቀርበው? ስላላወቅነው ካልሆነ በቀር። እግዚአብሔርን ካላወቅነው በፍቅር አንመላለስም። በቀሸራብ የሚለን ይመስለናል። Church ስንሄድ ጉዴን ገለጠው ወይ ይሄ ነብይ ጋር አልቆምም፣ ጉዴን ጉዴን ዛሬ በቃ ጌታዊ ዛሬዋን ብቻ አሳልፈኝ፣ ወይኔ ዛሬዋን ብቻ ስንት ጊዜ ነው የመለው ጉዴ በአደባባይ እንዳይወጣ። እንዴ በአደባባይ የወጣ ጉድ አለ ኢየሱስ። ጉዱ አደባባይ፣ የኔ ኃጢአት አደባባይ ጉድ ወጥ። አሁን ያንተን እግዚአብሔር ገልጦት ምን ይጠቀማል? ገለጠው፣ ነገረው፣ ልኩ ልኩን በመንገር ምንም የሚመጣ ነገር የለም።
ልክ ልክ በመንገር አይደለም፣ ልክህን በማሳየት ነው። የቱ ጋር እንደሆንክ። የቀድሞ ፍቅርሽን ጥለሻል። የቱ ጋር እንደነበርሽ አስቢ፣ ግን ከወዴት አይነት ከፍታ ላይ እንደወደቅሽ እስቲ ይላል። በጽድቅ ሕይወት ስትመላለሱ፣ በጽድቅ ሕይወት መመላለስ ሳይሆን የተቀበልነውን መግለጥ ነው ክርስትና። ትግል አይደለም ክርስትና እህቶቼና ወንድሞቼ። በክርስትና ሕይወት ስትመላለሱ የሚያስፈልገው አንድና አንድ ብቻ ነው፣ ልጅነታችሁን መወደዳችሁን ማወቅ። ኤፌሶን ምዕራፍ 3:12፣ ኤፌሶን 3:12 ምንድን ነው የሚለው? በእርሱና በእርሱ ላይ ባለን እምነት አማካኝነት በነፃነትና በልበ ሙሉነት ወደ እግዚአብሔር መቅረብ እንችላለን። ወደ እግዚአብሔር መቅረብ የምንችለው እንዴት ነው? በደንብ ስሙኝ። በእርሱና በእርሱ ላይ ባለን እምነት አማካኝነት በነፃነትና በልበ ሙሉነት ወደ እግዚአብሔር መቅረብ እንችላለን። ይሄ ነው ሕይወት። በልበ ሙሉነት በምን ላይ? በእርሱና በእርሱ ላይ ባለን እምነት። በቃ ቁጥር 14፣ ቁጥር 14፣ በዚህም ምክንያት በአብ ፊት እንንበረከካለን። በቃ በየቱ? በእምነት ምክንያት። በቃ ሌላ ምንም ከአንተ የሚዋጣው ነገር የምታዋጣው ነገር የለም። መስቀል ላይ ያዋጣኸው ነገር ስለሌለ በነፃ ተቀበልክ። ይህን አየር አሁን የምንስበውን አየር አዋጣን እንዴ? ምንም እኮ ያዋጣነው ነገር የለም። ስንተነፍስ ተንፍሰን ተገኘን። በቃ life ነው። እዚህ የምናዋጣው ነገር የለም። እዛው ላይ ቁጥር 19 ላይ ምን ይላል? እዛው ቁጥር 19 ላይ፣ 3:19 ላይ እስከ እግዚአብሔር ሙላት ሁሉ ልክ ደርሳችሁ እንድትሞሉ ከመታወቅ በላይ የሆነውን የክርስቶስን ፍቅር ታውቁ ዘንድ ነው። እግዚአብሔር ፍቅር መሆኑ ከገባ በቃ የሚይዝህ ነገር የለም። ጽድቅን ማወቅ አያችሁ፣ የእናንተ contribute ምንም ነገር የለበትም። ምንም nothing፣ ምንም ነገር ነው የሌለበት። እስቲ ዮሐንስ 4:17 ምንድን ነው የሚለው? ዮሐንስ 4:17። በጌታ በኢየሱስ ስም የጠላት ፍላጻ በኢየሱስ ስም ይሰበር፣ በኢየሱስ ስም ይሰበር። የክፉ ምክር በኢየሱስ ስም ይፍረስ። ፍላጻዎች ይሰበሩ በኢየሱስ ስም። በጌታ በኢየሱስ ስም ልብን የሚያርዱ መናፍስቶች ስራቸው ይፍረስ፣ እቅዳቸው ይፍረስ፣ ዓላማቸው ይፍረስ። ተንኮለኛ መናፍስቶች በኢየሱስ ስም ስራቸው ይፍረስ። አይምሮን ልቀቁና ሂዱ። የሰውን ልብ ልቀቁና ሂዱ። ግዛታችሁን ልቀቁ በኢየሱስ ክርስቶስ ስም ሂዱ፣ ሂዱ፣ ሂዱ። በኢየሱስ ክርስቶስ በዚህ platform የሚጠቀሙትን ሁሉ በናዝሬቱ በኢየሱስ ስም ለእግዚአብሔር አሳልፌ የሰጠው። የእግዚአብሔር መንፈስ ባለበት በዚያ አርነት አለ ተብሎ እንደተጻፈ አርነትን አውጃለሁ፣ ነፃነትን አውጃለሁ፣ ሰላምን አውጃለሁ፣ ደስታን አውጃለሁ። በኢየሱስ ስም ደስታና ሰላምን አውጃለሁ። የጨለማን ስራ አፈርሳለሁ። በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ስም፣ በኢየሱስ ስም። እግዚአብሔር ሆይ መልካምነት ይለቀቅ፣ መንፈስ ቅዱስ ይለቀቅ፣ የክብር መንፈስ ይለቀቅ፣ የኃይል መንፈስ ይለቀቅ፣ የጨለማ ፕላን ይፍረስ፣ በኢየሱስ ስም ይፍረስ፣ በኢየሱስ ስም ይፍረስ። እግዚአብሔር ሆይ ተመስገን። ሁሉ ለአንተ ክብር ይሁን በጌታ በኢየሱስ ስም አሜን። ከአባት ጋር የሚኖረን ግንኙነት በመተማመንና በመዋደድ ላይ ብቻ መሆን ያለበት የሚለውን ነው። አንደኛ ዮሐንስ ምዕራፍ 4 ቁጥር 17 ላይ በዚህም ዓለም እርሱን እንመስላለን። በየት ዓለም? አሁን በምንኖርበት ዓለም። በዚህም ዓለም እርሱን እንመስላለን። በዚህም ዓለም እርሱን እንመስላለን። በፍርድ ቀን ድፍረት ይኖረን፣ በፍርድ ቀን ድፍረት ይኖረን ዘንድ ፍቅር በዚህ አይነት በመካከላችን ፍጹም ሆኗል። በደንብ ስሙኝ። በፍርድ ቀን ድፍረት ይኖረን ዘንድ በዚህም ዓለም እርሱን እንመስላለን። በዚህ ዓለም እሱን ነው የምመስለው። እየወደቅኩ አዎ፣ ማንነት የተወለደው ማንነቱ እሱን ነው የምትመስለው። በፍርድ ቀን ድፍረት ይኖረን ዘንድ ፍቅር በዚህ አይነት በመካከላችን ፍጹም ሆኗል። በፍቅር ፍርሃት የለም። በእግዚአብሔር የሚኖረው ማለት በፍቅር ፍርሃት የለም። ፍጹም ፍቅር ግን ፍርሃትን አውጥቶ ይጥላል። የምትፈራ ከሆነ፣ በእግዚአብሔር ፊት fear የሚያስጨንቅ ከሆነ አንተ ከቅጣት አታመልጥም። እኔን አይደለም ነው። በፍቅር ፍርሃት የለም። ፍጹም ፍቅር ግን ፍርሃትን አውጥቶ ይጥላል። ፍርሃት ከቅጣት ጋር የተያያዘ ነውና የሚፈራ ሰው ፍቅሩ ፍጹም አይደለም። እግዚአብሔር ይቀጣኛል አይለቀኝም የሚል ሰው ፍቅሩ ፍጹም አይደለም። እርሱ አስቀድሞ ወዶናልና እኛ እንወደዋለን። በቃ ፍቅር እንደዚህ ነው። እኔ ጌታን ወደዋለሁ፣ ጌታን ወደዋለሁ ጴጥሮስ ሲል ተው ጴጥሮስ ተው፣ አልክድህም፣ አልክድህም ምን አመጣው? እክድሃለሁ ካልሆነ በስተቀር እነሱ ይሄ ሁሉ ቢክዱ እኔ አልክድህም አለው። ተው አለው። ፍቅር እኛ እንደወደድ ነው አይደለም አይደል ያለን፣ እሱ እንደወደድን ነው። ማንም እግዚአብሔርን ወደዋለሁ እያለ ራሱን የሚያታለው ሌላውን ቢጠላ። ስለዚህ ወንድምህን ስጠላ እግዚአብሔርን መጥላት እንደሆነ ሰው ያውቃል። በደንብ ስሙኝ። ፍቅር እኛ እንደወደድ ነው ሳይሆን እሱ እኛን እንደወደደን ነው። ፍቅር እሱ እንደወደደን እንጂ እኛ እንደወደድ ነው አይደለም። እዚህ እግዚአብሔር ፍቅር ተለዋዋጭ ፍቅር አይደለም። ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም። እግዚአብሔርን ማወቅ እንፈልጋለን። ኢየሱስን እንመልከታ። እግዚአብሔርን ማወቅ ከፈለግን ዕብራውያን ምዕራፍ 1 ቁጥር 2፣ ዕብራውያን 1 ቁጥር 2። እስቲ እግዚአብሔርን ማወቅ ከፈለግን ኢየሱስን መመልከት ብቻ ነው። አሁን በእነዚህ ጥቅሶች ኢየሱስን ነው የምንመለከተው። ምን ይላል? በዚህ በመጨረሻ ዘመን ግን ሁሉን ወራሽ ኢየሱስ ሁሉን ወራሽ ነው። ዓለማትን በፈጠረበት በልጁ ለእኛ ተናገረን። እርሱ ምንድን ነው? እርሱ የእግዚአብሔር ክብር ነጸብራቅና የባህሪው ትክክለኛ ምሳሌ ሆኖ በኃያል ቃሉ ሁሉን ደግፎ ይዟል። የኃጢአትን መንጻት ካስገኘ በኋላ በሰማያት በግርማው ቀኝ ተቀመጠ። የእግዚአብሔር መልክ ኢየሱስ ነው። የእግዚአብሔር ትክክለኛ imago Dei ወይንም image ወይንም መልክ። አንድ ጊዜ አይታችኋል። አንድ ጊዜ ኢየሱስን ሊያጠምዱት እስቲ ለቄሳር ግብር ተከፍሏል ወይ አለ። ግብር መከፈል ይፈቀዳል ወይ ሲሉት እስቲ አምጡ አላቸው። ምስሉ ሲሰጡት ይሄ ምስል ላይ ያለው ማን ነው አላቸው። ቄሳር። የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር። የእግዚአብሔር ማን ነው? እናንተ ናችሁ ምስሉ፣ ግቡ ወደ እግዚአብሔር እያላቸው ነው። ይሄ መልኩ ማን ነው? የቄሳር። የቄሳር ለቄሳር ስጡት። እናንተ ላይ ያለው መልክ ግን የእግዚአብሔር ስለሆነ ኑ እያለ ነው። የእግዚአብሔርን ለእግዚአብሔር። መልኩ እናንተ ናችሁ። መልኩ አንተ ነህ፣ መልኩ እኔ ነኝ። ትክክለኛ መልኩ ኢየሱስ ስለሆነ ግቡ ወደዚህ መልክ እያላቸው ነው። የእግዚአብሔርን መልክ የእግዚአብሔርን ማንነት ከማወቅ ከፈለክ ኢየሱስ ክርስቶስ። ሁለተኛ ቆሮንቶስ 4:4፣ ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4። የእግዚአብሔር አምሳል የሆነውን የክርስቶስ የክብሩ ወንጌል ብርሃን እንዳያዩ የዚህ ዓለም አምላክ የማያምኑትን ሰዎች ልቦና አሳውሯል። ምን? የእግዚአብሔር አምሳል የሆነውን የክርስቶስን የክብሩ ወንጌል። አየህ፣ የእግዚአብሔር አምሳል ትክክለኛ imago Dei መልክ ማን ነው? ኢየሱስ ነው። ኢየሱስን ካየኸው እግዚአብሔርን አታጣውም። እግዚአብሔር መልክህን አሳየኝ አለው።
ሙሴ ታውቃላችሁ፣ በዘጸአት ላይ ፊትህን አሳይ፣ አይ ፊቴን አታይም፣ ፊቴ አሁን አታይም፣ ጀርባዬን ታያለህ። ፊቴ የሚታይበት ዘመን አለ። እግዚአብሔር በመንፈስ ያንን ተራራን ሲያናውጥ በመንፈስ ነበር። አሁን በአካል እግዚአብሔር የሚመጣበት ጊዜ አለ። ፊቴን አታይም። እግዚአብሔር ማለት ኢየሱስ ማለት እግዚአብሔር በስጋ ወልድ ማለት ነው አንዱ። ስለዚህ እግዚአብሔርን ማወቅ ከፈለግን ሁለተኛ ቆሮንቶስ ምዕራፍ 4 የእግዚአብሔር አምሳል የሆነውን የክርስቶስን የክብር ወንጌል። የእግዚአብሔር አምሳል ማን ነው? ክርስቶስ ነው። በአእምሯቸው የተቀረጹት በጣም በኃይል የተሞሉ አድርገው ነው። ግን ለመፍረድ የሚቸኩል ለመቅጣት የሚፈጥን አድርገው ነው የሚያስተምሩን። ትንካየሽ በቃ እንደዚህ ያደርጋል እግዚአብሔር፣ እንዲህ ካረግሽ እንዲህ ያደርጋል። ኢየሱስ የመጣው አባቱ ምን እንደሚመስል ሊያሳየን ነው። ኢየሱስ አይነ ርግቡን አሳይቶናል። የእግዚአብሔርን አይነ ያለውን በሰው ልጅ ላይ ያለውን መልክ አስወገደው። ኢየሱስ አይነ ርግቡን አንስቶታል። በሰው ልጅ ላይ ያለውን በቃ የተጋረደ የተንሻፈፈ ስለ እግዚአብሔር ያለው ለምን እግዚአብሔር bad ም good ነው። በብሉይ ኪዳን ክፉንም የሚያመጣ እሱ ነው፣ መልካሙንም የሚያመጣ እሱ ነው። በቃ መቀበል ነው። ለምን አጅሬ አይታወቅም። ብሉይ ኪዳን ላይ ሰይጣንን የሚያሳየኝ ሰው አለ? ብሉይ ኪዳን ላይ ሰይጣን እንደዚህ ነው የሚለኝ ሰው አለ? የሚያሳየኝ የሴቱ ጋር ነው። ሰይጣን ስለ ተጽፏል። በምን በኩል? ሕዝቅኤል ላይ፣ ሕዝቅኤል 28 ኢሳይያስ 14 ላይ ኪሩብ ነበር እንጂ ሰይጣን ሰውን ሲያሳስት ሰውን እንትን ሲል አታዩትም። በብሉይ ኪዳን አይታይም፣ አይታይም። ሰይጣን አይታይም። ክፉም ደግም ከእግዚአብሔር እንደሚመጣ ነው የሚታሰበው። ኢየሱስ ነው ሰይጣን የገለጠው። ሌባው ብሎ የገለጠው እሱ ነው። ያለ ጊዜያችን ልታሰቃየን መጣ፣ እሱ ነው የገለጠው። ሰዎች ይሞታሉ፣ በምን ምክንያት እንደሚሞቱ አያውቁም። በብሉይ ኪዳን ሕግ እስከመጣበት ጊዜ ድረስ እዚህ ሰዎች እግዚአብሔርን ሁሉ የሚስሉት እንደዚህ ብሉይ ዝም ብሎ ብሉይ የሚጠጣ፣ ብሉይ ማለት ያረጀ ያፈጀ ማለት ነው። ዛሬ በብሉይ ተሰፍቶ ሰው አለ። በብሉይ ያረጀ በቃ performance። ብሉይ ደግሞ ከአንተ የሚጠበቀው performance ነው። እስራኤል ሀገር ውስጥ ኃጢአት መስራታችንም ከዛ ወጥተህ ግን ማንም አያየም። ብሉይ እንደዚህ ነው። ጸጋ ግን እንደዛ አይደለም። ልጁ ግን እንደዛ አይደለም። በእውነት ልጁ አርነት ቢያወጣችሁ አርነት ትወጣላችሁ ነው የሚለው። ስለዚህ እግዚአብሔር መልካም ነው። ይህ ልባችን ውስጥ ቦታ አግኝቶ ትልቅ ጉዳይ ብለን የያዝነው እስቲ መዝሙር 34:8 የእግዚአብሔር መልካምነት ደግሞ እኔ መዝሙር 34:8። መዝሙር 34:8፣ መዝሙር 34:8 እግዚአብሔር ቸር መሆኑን ቀምሳችሁ እዩ። ቸርነት ማለትና ምሕረት ይለያያል። ቸርነት የእጅ ውጤት የምንበላው የምንጠጣው ማለት ነው። እዩ እርሱን መጠጊያ የሚያደርግ ምንኛ ብሩክ ነው። እርሱን መጠጊያ የሚያደርግ ምንኛ blessed ነው። እግዚአብሔር ቸር መሆኑን ቀምሳችሁ እዩ። እርሱን መጠጊያ የሚያደርግ ምንኛ ብሩክ ነው። በቃ መጠጊያ እሱ ነው። የሚያበላኝ እሱ ነው። የሚያኖረኝ እሱ ነው። የሚያዝናናኝ እሱ ነው። እግዚአብሔር ቸር መሆኑን ቀምሳችሁ እዩ። ካልቀመስክ ቀምሰህ እየው። የእግዚአብሔር መልካምነት አያችሁ። መዝሙር 119:68 እንደምሆን ነው። እስቲ 119:68። 119:68።
አቤቱ አንተ ቸር ነህ። አቤቱ አንተ ቸር ነህ፣ አንተ መልካም ነህ፣ የምታደርገው መልካም ነው። እንግዲህ ስርዓትህን አስተምረኝ። ምን እዚህኛው ውስጥ አቤቱ አንተ ቸር ነህ፣ በቸርነትህም ስርዓትህን አስተምረኝ። አዲስ ትርጉም ይሻላል። አንተ አምላክ ነህ፣ የምታደርገው መልካም ነው። የቱ ጋ ነው ገዳይነቱ የሚነግረን ታዲያ? የምታደርገው መልካም ነው፣ እንግዲህ ስርዓትህን አስተምረኝ። አባት ሆይ ያስተማሩን ጠማማ ትምህርት ነው። አንሻፈው ነው ያንተን መልክ የሳሉብን። አንተ ግን ያው መልካም ነህ፣ እንግዲህ ስርዓትህን አስተምረኝ። አቤቱ አንተ ቸር ነህ፣ ቸርነትህም ስርዓትህን በቸርነትህም ስርዓትህን አስተምረኝ። ዋ አቤቱ አንተ ቸር ነህ ኢየሱስ፣ ስርዓትህን ምን በለኝ አስተምረኝ፣ አስተምረኝ ስርዓትህን። አንተ መልካም እኮ ነህ። እግዚአብሔር መልካምና መልካም ብቻ ነው። የቱ ጋ ነው መልካምና መልካም ብቻ ነው? ሰማይን ምድርና ምድርን ፈጠረ፣ ምድርም ባዶ ነበረች ይልና እግዚአብሔርም መልካም እንደሆነ አየ። ጨለማ በጥልቁ ላይ ሰፎ ነበር። የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር። ምድርም ባዶ ነበረች። እግዚአብሔርም መልካም እንደሆነ አየ። እግዚአብሔር የሰራው ነገር ሁሉ መልካም ነው። እስቲ መዝሙር 135:3፣ መዝሙር 135:3። መዝሙር 135:3። 135:3 እግዚአብሔር ቸር ነውና እግዚአብሔርን አመስግኑ፣ ለስሙም ዘምሩ፣ መልካም ነውና። እግዚአብሔር ቸር ነውና እግዚአብሔርን አመስግኑ፣ ለስሙም ዘምሩ፣ መልካም ነውና። እግዚአብሔር ቸር ነውና እግዚአብሔርን አመስግኑ፣ ለስሙም ዘምሩ፣ መልካም ነውና። ርቾ አዲሱን ትርጉም pin አርግልኝ። እግዚአብሔር ቸር ነው። እግዚአብሔር ቸር ነውና እግዚአብሔርን አመስግኑ፣ ለስሙ ዘምሩ፣ መልካም ነውና። አባት ቸርና መልካም ነው። ታዲያ እግዚአብሔር ቸር ነውና እግዚአብሔርን አመስግኑ፣ መልካም ነውና ለስሙ ዘምሩ። ታዲያ እስከ ዛሬ በመልካም መልካም ስለሆነ አይደል ያለ ነው፣ እንደ ተጠመድ ነው፣ እንደ ተሳለብን ያልጠፋ ነው። እግዚአብሔርን ቸርነት፣ የእግዚአብሔርን አባትነት፣ የእግዚአብሔርን በጎነት፣ የእግዚአብሔርን ፍቅር ማወቅ አለብን። ናሆም 1:7 እግዚአብሔር መልካም ነው፣ በመከራም ቀን መሸሸጊያ ነው። የእግዚአብሔር መልካምነት በቃ እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። ኢየሱስ መጣና የእግዚአብሔርን መልክ ገለጠው። እግዚአብሔር ምን ነው አለ? አባቴ አባቴ አይተወኝም። እግዚአብሔር ሁልጊዜ መልሱን ነው እንጂ ችግሩን አይደለም። እግዚአብሔርን ስታዩት መልስ ነው። እግዚአብሔር ኢየሱስ ስታዩት መልስ ነው። አይነ ስውር ካያችሁ ኢየሱስ ጋር ነው መልሱ። እግዚአብሔር መልካም ነው፣ በጭንቅ ጊዜም መሸሸጊያ ነው። ለሚታመኑበት ይጠነቀቅላቸዋል። ለማን የሚጠነቀቀው? ለሚታመኑበት። እንዴት እንደሚጠነቀቅላቸው አየህ። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው፣ በእርሱ የሚታመኑትን ያውቃል ነው የሚለው። ይኸኛው እግዚአብሔር መልካም ነው፣ በጭንቅ ጊዜ መሸሸጊያ ነው፣ ለሚታመኑበት ይጠነቀቅላቸዋል። እንዴት ነው የሚጠነቀቅልን? አያችሁ፣ አንፈልግም ብለን ደክመን ዝለን ሳለን በገባንበት ገብቶ አውጥቶ ዛሬም እግዚአብሔር ለክብር ያቆመን። የእግዚአብሔር መልካምነት አባትነቱን ስታውቅ መልካምነቱ ብቻ ነው የሚገባኝ። እኔ ልጣመም እችላለሁ። እኔ የእርያ ነገር ልናፍቅ እችላለሁ።
በአባቴ ቤት በቃ ብዬ ልሸፍት እችላለሁ። ያን ጊዜም ቢሆን እግዚአብሔር መልካም ነው። ስሙ በደንብ። በደንብ ስሙኝ እህቶቼና ወንድሞቼ፣ እግዚአብሔር ሁልጊዜ መልስ ነው። እስቲ ያዕቆብ 1:12፣ ያዕቆብ 1:12። ያዕቆብ 1:12። በፈተና የሚጸና ሰው የተባረከ ነው። ምክንያቱም ፈተናን ሲቋቋም እግዚአብሔር ለሚወዱት የሰጠውን ተስፋ የሕይወት አክሊል ያገኛል። ማንም ሲፈተን እግዚአብሔር ፈተነኝ አይበል። ማንም ሲፈተን እግዚአብሔር ፈተነኝ አይበል። እኛ የምንለው ምንድን ነው? እሱ ፈተነኝ፣ እሱ እንደዚህ ያደረገኝ፣ እሱ እንደዚህ ያደረገኝ ነው ብለው። ማንም ሲፈተን እግዚአብሔር ፈተነኝ አይበል። ሁለት አይነት ፈተና አለ። በደንብ ስሙኝ። Test ና temptation የሚባል ፈተና አለ። Test ማለት አንድ አስተማሪ ፈትኖ አስተምሮ የሚፈትን ሙከራ ማለት ነው። Temptation ወደዛ ፈተና እንዳትደርስ የሚደረግ አደጋ ማለት ነው። Test ና temptation። ሰይጣን test አይደለም temptation ነው ያለው። በክፉ ነው የሚፈትነ። አያችሁ፣ እግዚአብሔር ለዚህ ነው ማንም ሲፈተን እግዚአብሔር ፈተነኝ አይበል። ምክንያቱም እግዚአብሔር በክፉ አይፈትንም፣ እርሱም ማንንም አይፈትንም። ነገር ግን እያንዳንዱ የሚፈተነው በራሱ ክፉ ምኞት ሲሳብና ሲታለል ነው። ያው የልጅ ልጅ ነው። አሁን ምኞትም ከጸነሰች በኋላ ኃጢአትን፣ ኃጢአትም ካደገች በኋላ ሞትን ትወልዳለች። እሺ፣ ከዛስ ቁጥር 16፣ የተወደዳችሁ ወንድሞቼ ሆይ አትታለሉ። መታለል deceive መሆን እዚች ጋር አትታለሉ። በጎ ስጦታና ፍጹም በረከት ሁሉ ከላይ ከሰማይ ብርሃናት አባት ይወርዳሉ። በእርሱ ዘንድ መለዋወጥ ከመዞር የተነሳ የሚያርፍ ጥላ የለም። ምንድን ነው? በጎ ስጦታ የእግዚአብሔር ነው። ሰይጣን ለእኔ በጎ ስጦታ ይሰጠኛል? አስቡት እስቲ፣ ለእኔ በጎ ሲያስብልኝ ማለት ነው። አየህ፣ በጎ እንዳናስብ የገቡ ትምህርቶች አሉ። ጥሩ ጥሩ፣ እኔ እኮ ልጅ ሆኜ ትዝ ይለኛል፣ መሳቅ ኃጢአት የሚመስልበት፣ ጥሩ ጥሩ ነገር መብላት ኃጢአት የሚነበር፣ ይሄ በህይወቴ ላይ ያየሁትን ነው የምላችሁ። ቀጥ ብሎ በቃ አቀርቅሮ በቃ ጴንጤ በቃ ስልል ስልል ብሎ መሄድ እሱ ነበር ይመስለን። You are blessed። እንደዛ ነው የሚመስለን እህቶቼ። አንድ ጊዜ choir ኦቻችን choir fast ገብተን አንድ ፓስተር ሰለሞን ጩጬ የሚባል አለና ፓኬት ማስቲካ ይዞ መጣ። ሁላችንም አንዳንድ ሰጠ። አኝኩ አለ። በቃ ለጠረንም ለምናምን አለ። በቃ ሁሉም ፈርቶ አንዴ ጾም ጸሎት ይዘን እንዲህ ምናምን ይባላል። እንዴት እኮ እንደምንፈራ እኮ፣ ወይኔ ወይኔ! ይንዴ ልክ የመጀመሪያው አንድ አማኑኤል ባፕቲስት የሚባል church ነበርና መጀመሪያ ሉተራን የተወሰነ ቀን አመለክንና በ19 ጮጬ ነኝ 83 82 አካባቢ ይመስለኛል። እና ሉተራን እና አንድ ዘማሪ ያሬድ የሚባል አለ፣ solo ይዘምራል። የዛ የሉተራን አገልጋይ ነው። እና በሩ ላይ ቆሞ ጭስ ሲጃራ ይጠጣል። እና ልጆች ነን፣ እንዲህ እንዲህ ሲጃራ ይጠጣል። አይ እነሱ ይፈቀዳል። በአይኔ እኮ በአይናችን እኮ። ከዛ አማኑኤል ባፕቲስት ሄደን ከዛ ከአማኑኤል ባፕቲስት አካዳሚ የሚባል ስፍራ መጣን። ከዛ ሶስት ቦታ እንደዛ ነው። ያን ጊዜ የነበረው ፍርሃት ልክ አማኑኤል ባፕቲስት ሰው ለምሳ ምሳ ዕቃ ይዞ አይሄድም። ለምሳ ወደ ቤት እንመጣለን። ስንት ኪሎ ሜትር? ታክሲ 25 ሳንቲም ነው። የ25 ሳንቲም ከየት ይመጣል? በእግር። በቃ እኛ የሚመስለን ለእግዚአብሔር መልፋት፣ ለእግዚአብሔር መሮጥ። ለካ እግዚአብሔር ሮጦልን ጨርሷል ሩጫውን። እኛ አርፈን መኖር ሲገባን በቃ እግዚአብሔርን ለማስደሰት በቃ አይ በእግር መተን በልቶን መመለስ ተው በቃ መሰለን። በቃ ያን ጊዜ ትክክል ነን፣ እኛ እኮ ትክክል ነን፣ ትክክል ነን። በጎ ስጦታ ፍጹም በረከት ያለ ፕሮግራም ይላል። በጎ ስጦታና ፍጹም በረከት ሁሉ ከላይ ከሰማያት ብርሃን አባት ይወርዳሉ። በጎ ስጦታና ፍጹም በረከት ነው እግዚአብሔር የሚሰጥህ። አየህ፣ በክፉ ምኞት ስትፈተን ያንን ምኞት ሊያስጥልህ ሲመጣ በቃ እግዚአብሔር ለእኔ ጠመመብኝ ትላለህ። ነው እባካችሁ እግዚአብሔር መልካም ብቻና ብቻ ነው። እግዚአብሔር መልካም ነው ይልና በጭንቅ ቀን መሸሸጊያ ነው፣ ለሚታመኑበት ይጠነቀቅላቸዋል። ምን አይነት ስዕል ነው ያለን? ስለ እግዚአብሔር ያለን ስዕል። ማቴዎስ 7:11 ምንድን ነው የሚለው? ማቴዎስ 7:11። ታዲያ እናንተ ክፉዎች ሳላችሁ ማን ከክፉ የመነጨ ደግነት ሳላችሁ፣ ከክፉ የመነጨ ደግነት። ታዲያ እናንተ ክፉዎች ሳላችሁ ለልጆቻችሁ መልካም ስጦታ መስጠት ካወቃችሁ የሰማዩ አባታችሁማ ለሚለምኑት እንዴት መልካም ስጦታን እንዴት አብልጦ አይሰጣቸው? እናንተ ከክፉ የመነጨ ደግነት ለልጆቻችሁ ዳቦ ቢለምናችሁ ድንጋይ አትሰጡትም። አሳ ቢለምናችሁ ጊንጥ አትሰጡትም። እናንተ እንደዚህ ከሆናችሁ፣ እናንተ እንደዚህ ከሆናችሁ እንዴት ከክፉ የመነጨ ደግነት እናንተ አላችሁ እኮ፣ እንዴት የሰማዩ አባታችሁማ ለሚለምኑት መልካም ስጦታን እንዴት አብልጦ አይሰጣቸውም? እንዴት አብልጦ አይሰጣቸውም? እንዴት አብልጦ አይሰጣቸውም? አባታችሁ ለሚለምኑት መልካም ነው። አባታችን ለምንለምነው መልካም ነው። የእግዚአብሔር መልካምነት ሕይወታችሁ ላይ ሊሰራ ይገባል። እህቶቼና ወንድሞቼ፣ ገዳይ ብሎ ሳሉብን፣ ከእግዚአብሔር አራቁን። በቃ ዓለም ተጫወተችብን። ከዛ በቃ እንደገና የት እንሄዳለን ብለን መሄጃም ስለሌለን ሳይሆን የትም ጉድጓድ ብንገባ እንደማናመልጠው አሳየን እግዚአብሔር። ለምን መልካም ነው እሱ። ከመልካምነት ነው የሚመነጨው፣ ከፍቅር ነው የሚመነጨው። የሚያደርገውን ነገር ሁሉ የሌለውን ባህሪ ነው እኮ የሳሉብን። የሚባላ እሳት ነው። ቅጣቱን እንኳን ሌላ ነገር አስመሰሉት እኮ። መጽሐፍ ቅዱስ ግን ዕብራውያን ምዕራፍ 12 አባት ልጆቹን እንደሚቀጣ እኛ ስናናድዳቸው አባቶቻችን እናቶቻችን ይቀጡናል። ስናናድዳቸው እግዚአብሔር ስናናድደው አይደለም፣ ከቅድስናው ተካፋይ እንድንሆን የሚቀጣን። ቅጣቱ እንኳን ከቅድስና የመነጨ ነው። ለቅድስና ተካፋይ እንድንሆን ነው። ምን አንተን መጥቶ ምን ያደርግለታል? አንተ እስቲ አሁን እስቲ አስበው እስቲ እግዚአብሔር ከአንተ ጋር ወርዶ ኩሉሉ ሲጫወት ከሰማይ ያወረደው ፍቅር ነው። እንዴት ወደድከን? እንዲሁ ዓለምን እንዲህ ወዷል። በዘላለም ፍቅር ወዷል። አባትነቱ መልካምነቱ ይሄ ነው። በሕይወት የሚያጋጥሙ መጥፎ ክስተቶች ባይገቡኝም ሁሌ ግን የሚይዘው እግዚአብሔር መልካም እንደሆነ ነው። እግዚአብሔር በምሕረት የተሞላ ነው። እስቲ እነዚህን ነገሮችን እናያቸውና እንጨርሳለን። መዝሙር 68:15፣ 68:15። 86፣ ይቅርታ፣ 86:15።
ጌታ ሆይ አንተ ግን መሐሪና ሩኅሩህ አምላክ ነህ፣ ለቁጣህ የዘገየህ ምሕረትና ታማኝነትህ የበዛ። እኔ እኮ አበዛሁት ትላለህ፣ የበዛ ምሕረት አለ። እኔ እኮ በቃ ማልሰማ ሰው ነኝ ትላለህ፣ የበዛ ምሕረት አለ። አንድ ጊዜ የሆነ ቦታ እያስተማርኩ ጭካኔው በወደቁት ላይ ነው የሚል ቃል አስተማርኩ። ምን ጭካኔው በወደቁት ላይ ነው ወንድሜ? ወድቀህ ተነሳና ወደ ቦታ ግባ። እዛ ላይ ከቆምክ በቃ እዛ የሚመተመታለህ። ውድቀት ላይ ኑሮህን ስታደርገው ስትመሰርተው ትመታለህ። ጭካኔው በወደቁት ላይ ነው፣ በሚነሱት ላይ አይደለም። ጻድቅ ይወድቃል ደግሞ ይነሳል። እንወድቃለን፣ እንሳሳት፣ እንነሳለን። ችክ ማለት ሲል ያን ጊዜ ሊያላቅቅ ሲመጣ፣ ያንን ነገር ሊመታው ሲመጣ አንተም አንድ ላይ ከምን ጋር የተገኘ ሰሊጥ አብረህ ተውቀጥ እንዳይሆን። ጭካኔ በወደቁት ላይ ነው፣ በሚነሱት ላይ አይደለም። ችክ ብለው በእንደዛ በሚያምጹት ላይ። ጌታ ሆይ አንተ ግን መሐሪና ሩህሩህ አምላክ ነህ፣ ለቁጣ ሩቅ የዘገየህ ምሕረትና ታማኝነትህ የበዛ። አያችሁ፣ እግዚአብሔር መሐሪ ነው፣ በምህረት የተሞላ ነው። መዝሙር 103 ከ8 እስከ 13። እግዚአብሔር መሐሪና ይቅር ባይ፣ ለቁጣ የዘገየ ፍቅሩም የበዛ፣ ሁልጊዜ በደልን አይከታተልም፣ ለዘላለም አይቆጣም። እግዚአብሔር መሐሪና ይቅር ባይ፣ ለቁጣ የዘገየ ፍቅሩም የበዛ፣ ሁልጊዜ በደልን አይከታተልም፣ ለዘላለም ምን አይልም፣ አይቆጣም። እንደ ኃጢአታችን አልመለሰልንም፣ እንደ በደላችንም አልከፈለንም። ሰማይ ከምድር ከፍ እንደሚል እንዲሁ ለሚፈሩት ምሕረቱ ታላቅ ናት። ምስራቅ ከምዕራብ እንደሚርቅ መተላለፋችንን በዚያው መጠን ከኛ አስወገደ። አባት ለልጆቹ እንደሚራራ እግዚአብሔር ለሚፈሩት እንዲሁ ይራራል። አማናኪያሮ ላቫሻባ ወይ ሳኩራ ላቫዲያሞትራ። ይህን ይደገማል እንጂ ይሄ ነው እግዚአብሔር። እንግዲህ ሃይማኖት የሚስለው እግዚአብሔር መሐሪና ይቅር ባይ፣ ለቁጣ የዘገየ ፍቅሩም የበዛ ነው። እርሱ ሁልጊዜ በደልን አይከታተልም፣ ለዘላለም አይቆጣም። እንደ ኃጢአታችን አልመለሰልንም፣ እንደ በደላችንም አልከፈለንም። ሰማይ ከምድር ከፍ እንደሚል እንዲሁ ለሚፈሩት ምሕረቱ ታላቅ ናት። ምስራቅ ከምዕራብ እንደሚርቅ መተላለፋችንን በዚያው መጠን ከእኛ አስወገደ። አባት ለልጆቹ እንደሚራራ እግዚአብሔር ለሚፈሩት እንዲሁ ይራራል። ሃሌሉያ! እህቴ ይራራል እግዚአብሔር። ይህ ምሕረቱ እንደዚህ ነው። የእግዚአብሔር ምሕረት አያችሁ፣ የእግዚአብሔር ምሕረት ይሄ ነው። አባትነቱን ማወቅ፣ ፍቅሩን ማወቅ፣ ምሕረቱን ማወቅ፣ በምሕረቱ ባለጠጋ የሆነ ኤፌሶን 2 እንደዛ ነው የሚለው፣ እናየዋለን በኋላ። አዛኝ እንደሆነ፣ ሰፊ እንደሆነ፣ ግድ እንደሚለው፣ ዋጋ እንደሚሰጥና ተንከባካቢና ጥልቅ አፍቃሪ ነው እግዚአብሔር። አማኪያሮ ላቫዲያ ሞንትራ ጥልቅ አፍቃሪ። እስቲ ዮሐንስ 8:3፣ ዮሐንስ 8:3 እቺን ሴት ታውቃታላችሁ? ዮሐንስ 8:3 ዋላ ትወርድ ያኖራ ምንድን ነው ያላት? የኦሪት ሕግ መምህራንና ፈሪሳውያን በምንዝር የተያዘች ሴት አመጡ፣ በሕዝቡም ፊት አቆሟት። መጀመሪያ ራሱ ፍርዱ አመጣጣቸው ራሱ አያስጠላም? እዚህ ጋር የሚያስጠላ ነገር አታዩ? አመጧት፣ እጅ ከፈንጅ ይዘናት ብለው የተያዘች ሴት አመጡ፣ በሕዝቡ ፊት አቆሟት። በመጀመሪያ ስትመጣ ራሱ wrong ነው።
መጽሐፉ እንደዚህ ነው የሚለው፣ አምጧት ነው የሚለው፣ አምጧቸው ነው የሚለው። ሴቲቱና ሰውየው ዘዳግም 20:10 ላይ ማየት ትችላላችሁ። ሁለቱንም ያዟቸው፣ በሕዝብ ፊት ወገሯቸው ነው። ሴትዮዋን ብቻ በአየር ነው ያመነዘረችው። አየህ፣ ሕዝብ ያቆሟት ኢየሱስን እንዲህ አሉት፣ መምህር ሆይ ይቺ ሴት ስታመነዝር ተያዘች። ብቻዋን። የት አለ ሰውየው? ቾምቤ የት አለ? የት አለ ቾምቤ? ሙሴ እንደዚች ያሉ ሴቶች በድንጋይ እንዲወገሩ በሕጉ አዞናል። አላዘዘም። ሁለቱም ይወገሩ ነው የሚለው መጽሐፉ። ፍርደ ገምድሎች። አንተስ ምን ትላለህ? ይህን ጥያቄ ያቀረቡለት እርሱን የሚከሱበት ምክንያት ለማግኘት ሲፈትኑት ነው። ኢየሱስ ግን ጎንበስ ብሎ በጣቱ ምድር ላይ ይጽፍ ጀመር። ምን ብሎ? ሰውየውስ እንዴ ብቻዋን ነው እንዴ? ይጽፍ ጀመር። ሰውየውስ? እሺ ምንድን ነው? ቾምቤ ሴት አለ፣ ብቻዋን አታመነዝር። በመካከላችሁ እያንዳንድ እንደሷ ከእሷ ጋር እንትን ነበር ያለ መጽሐፍ ጀመር ኢየሱስ። አየር ላይ አታመነዝር፣ ቾምቤ ሴት አለ። እሺ ከዛስ ምን አለ? አዳካቲ ያላሳካባ በጥያቄ ሲወተውቱት ቀና ብሎ ከእናንተ ያልቀመሰ ኃጢአት የሌለበት እርሱ አስቀድሞ ድንጋይ ይወርውርባት አላቸው። ሁሏም ለካ ደርሷታል። መጽሐፉ ግን ይኸው እንደገናም ጎንበስ ብሎ በምድር ላይ ጻፈ። በለው እንጂ ቀጥል እንጂ ቾምቤ። ይህን እንደሰሙ ከየቱ ጀምሮ? ከሽማግሌዎች ጀምሮ። አይ ሁሉም ተራ በተራ ደርሷቸዋል። እኔ አይደለም ብሎ ያውቅ ጀምሮ በአንድ በአንድ ወጡ። ሴትየዋም እዛው ፊቱ እንደቆመች ኢየሱስ ብቻውን ቀረ። ኢየሱስም ቀና ብሎ አንቺ ሴት ሰዎቹ የት ሄዱ? የፈረደብሽ የለምን? አላት። እርሷም ጌታ ሆይ አንድም የለም አለች። ኢየሱስም እኔም አልፈርድብሽም፣ በሂጂ ከእንግዲህ ከእነዚህ ሰዎች ጋር ግን ኃጢአት አትስሪ አላት። ኢየሱስ እንደዚህ ነው የሚለው። በቃ የሚለው አትድገመው ነው። አትድገመው፣ አትድገሚው፣ ደግመሽ አትስሪ በቃ አላት። አየህ ፍርደ ገምድ ሃይማኖት እንደዚህ ነው። አንተም ብቻ ነው የሚወቅርህ። አንተም ብቻ ነው ያን የሚያነጣጥረው። አንተ እግዚአብሔርን ስትወድ ከእግዚአብሔር ጋር ስትኖር አይፈልግም። ይሄ ዓለም አይፈልግም። እግዚአብሔር ነጻነት ሰጪ ነው። እግዚአብሔር ነጻነት ሰጪ ነው። ዕብራውያን 11:6፣ ዕብራውያን 11:6። ደግሞም ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ምክንያቱም ወደ እግዚአብሔር የሚቀርብ ሁሉ እግዚአብሔር መኖሩንና ከልብ ለሚሹት ዋጋ እንደሚሰጥ፣ ከልብ ካሸው ዋጋ እንደሚሰጥ። My God፣ ዋጋ እንደሚሰጥ እግዚአብሔር ስታምነው ለአንተ ዋጋ እንደሚሰጥ እግዚአብሔር ነጻነት ሰጪ ነው። አንደኛ ጢሞቴዎስ ምዕራፍ 6:17 ምን ይላል? በዚህ ዓለም ባለጠጎች የሆኑት እንዳይታበዩ ደስም እንዲለን ሁሉን ነገር አትረፍርፎ በሚሰጠን በእግዚአብሔር እንጂ አስተማማኝ በሌለው በሀብት ላይ ተስፋ እንዳያደርጉ እዘዛቸው። ምን እንደሚነገር ደስም እንዲለን ሁሉን አትረፍርፎ ሲሰጥ በዚህ ዓለም ላይ ታውቃለህ ትርጉም አለው። የሚጠራው እስከ ዛሬ ስላለው አልደግመውም። አያችሁ፣ እርሱ ስስታም ወይንም ገብጋባ አሊያም ሐሳቡን ቶሎ ቶሎ የሚቀይር አይደለም። ሁሉን ኪዳኖች አዎንና አሜን ነውና፣ ሁሉም አሜንና አዎን ነው። እግዚአብሔር ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 2፣ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 2፣ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 2 እግዚአብሔርና ጌታችን ኢየሱስን በማወቅ ጸጋ ሰላም ይብዛላችሁ። እግዚአብሔርና ክርስቶስን ስታውቅ ምንድን ነው የሚበዛው? ጸጋና ሰላም፣ ጸጋና ሰላም፣ ጸጋና ሰላም። እህቶቼ እና ወንድሞቼ፣ ሌላ ዮሐንስ 6:37፣ ዮሐንስ 6:37። ዮሐንስ 6:37። ቃሉ የምናነበው ራሱ ቃሉ ስለሚናገር ነው። አየህ፣ አናውጅለትም ለቃሉ፣ ራሱ ተናጋሪ ነው። አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔ የሚመጣውም ከቶ ወደ ውጭ አላወጣውም። አራት ነጥብ። ወደ እኔ የሚመጣውን ከቶ ወደ ውጭ አላወጣውም። በእያንዳንዱ ጊዜ ሰዎች ወደ ኢየሱስ እምነት ሲመጡ እሱ መቼም አያሳፍራቸው። መቼም በሰንበት ቀን ሳይቀር ሕመምተኞችን ይፈውስ ነበር። ምክንያቱም ለኢየሱስ ሰዎች ከሕግም ሆነ ከደንብ ይልቅ ቅድሚያ ይሰጣል። ይህም እግዚአብሔር ለልጆቹ ያለውን አዛኝ ልብ ያሳያል። ኢየሱስ ሰንበት አይገደውም፣ የሰንበት ጌታ ሰው ስለሆነ። እህቶቼና ወንድሞቼ፣ ይሄ የጸጋው ሕይወትና የጸጋው ኑሮ ሲገባችሁ ሕይወታችሁ so simple። ጠዋት ነግሬያችኋለሁ። Life is not busy. Life is without Christ everything busy. In Christ ከሆነስ easy. Life is easy። እኛ ስለሚመስለን ነው። እህቶቼና ወንድሞቼ ስሙኝ፣ የእግዚአብሔርን ሕይወት አጣጥሙ። እግዚአብሔር ነጻነት ሰጪ ነው። ጠዋት ሳሪቾ ትመሰክር ነበር። እግዚአብሔር ሆይ አንተ ጃስ የሚልህ ነው። Mute, mute, mute። ጃስ የሚልህ ነው አንተ ጌታ ሆይ፣ ማንም ሰው ጃስ የሚልህ ነህ አይደለህም። ዓለም ቢጣመም አንተ ከእግዚአብሔር ጋር ወግን እንጂ ኖህን አይተነዋል። ዓለም ተጣሞ በግራ ይሄዳል፣ ኖህ ወደ ቀኝ ይሄዳል። እግዚአብሔር መልካምነት ነው። እግዚአብሔር እንደ ሰው አይደለም። እግዚአብሔር ነጻነት ሰጪ ነው። የእግዚአብሔርን ታማኝነት ደግሞ እስቲ ታማኝ መሆን ትርጉሙ ሊታመን የሚችል፣ የሚመኩበት፣ እምነት የሚጣልበት፣ አረገዋለሁ ያለውን ሁሉ የሚያደርግ፣ ቃሉ ዋጋ ያለው። ሁለተኛ ተሰሎንቄ 3:3፣ ሁለተኛ ተሰሎንቄ 3:3 ምንድን ነው የሚለው? ጌታ ግን ታማኝ ነው፣ እርሱም ያበረታችኋል፣ ከክፉም ሁሉ ይጠብቃችኋል። ጌታ ታማኝ ነው። ጌታ ምንድን ነው? ታማኝ ነው። ጌታ ምንድን ነው? ታማኝ ነው። ጌታ ታማኝ ነው። ጌታ ምንድን ነው? ታማኝ ነው። እርሱም ያበረታችኋል፣ ከክፉም ይጠብቃችኋል። ጌታ ምንድን ነው? ታማኝ ነው። የእግዚአብሔር ታማኝነት ከክፉ ሁሉ የሚጠብቀኝ አምላክ ነው። ታማኝነቱ እሱ ነው። የእግዚአብሔርን ታማኝነት እርግጠኛ ሁኑ። ዋላ ታስ ያኮራ። እህቶቼና ወንድሞቼ በደንብ ስሙኝ። እግዚአብሔር እኛ ባንታመን እሱ ታምኖ ይኖራል። ከባህሪው ፍንክች አይልም። ለምንድን ነው ይህን የሚያደርገው? ባህሪው ነው። በቃ አይፈቅድም። ባህሪው ይጠላኛል የሚል አምላክ ሰው ይገርመኛል። ቢጠላው እኮ ያን ቀን ከገነት አንገቱን አንቆት ያወጣው ነበር። አልብሶ ያ የለበሱት ቁርበት ኢየሱስ ታርዶ አንድ እንስሳ መታረዱን ታያላችሁ። ቁርበት አለበሳቸው። የእግዚአብሔር በቃ ከባህሪው ነው። አዳም ወዴት ነህ? አዳም ወዴት ነህ?
ሊያወራው መጥቶ አዳም ወዴት ነህ? በእውነት አትብላ ካልኩ በላህ? Okay። እንደገና ሌላ ዛፍ ወይንም የሕይወት ዛፍ በልቶ ለዘላለም በጥፋት ውስጥ እንዳይኖር ከለከለው ይላል። ሲከለክለን ለጥቅማችን ክብሬ ይጎላል ብሎ አይደለም። የሆነ ነገር ይጎልብኛል ብሎ አይደለም። እግዚአብሔር በቃ የእግዚአብሔር ባህሪው ነው። ታማኝ ነው እሱ። ዕብራውያን 10:23። ትላንትና አንብቤላችኋለሁ ይህን ቃል፣ አሁንም ደግመዋለሁ ትምህርቱ ጋር እንትን ስለሚል። የተስፋን ቃል የሰጠን ታማኝ ስለሆነ አምነን የምንናገርለትን ተስፋ አጥብቀን እንያዝ። ተስፋን ቃል የሰጠን ታማኝ ስለሆነ እሱ አይዋሽም፣ እሱ አይለወጥም፣ እሱ ታማኝ ነው። ታማኝ ስለሆነ እህቶቼና ወንድሞቼ እሱ ምንድን ነው? ታማኝ። እሱ ታማኝ ነው። እሱ ታማኝ ስለሆነ እህቶቼና ወንድሞቼ እሱ ታማኝ ነው። የተስፋን ቃል የሰጠን ታማኝ ነው እሱ እና አምነን የምንናገርለትን ያልናትን ቃል የምንናገርለትን ተስፋ አጥብቀን እንያዝ፣ አንለውጣት እሷን። እሱ ታማኝ ነው። እኔ ባልታመን እሱ የታመነ ነው። እሱ የምንናገርለትን እንያዘው። አንደኛ ተሰሎንቄ 5:24። 5:24። ያው ትምህርት ሲሆን እንደዚህ ነው። ቀስ ብለህ የጠራችሁ የታመነ ነው፣ እርሱም ያደርገዋል። የጠራችሁ ምን ነው? የታመነ ነው። የጠራችሁ የታመነ ነው፣ እርሱም ያደርገዋል። የኔ contribute ምን አለ? ያለኝን ሙጭጭ ብቻ መያዝ ነዋ። የሚጠራችሁ የታመነ ነው፣ እርሱም ደግሞ ያደርገዋል። የጠራችሁ የታመነ ነው፣ wow፣ እርሱም ያደርገዋል። You are blessed ሪቾና መኑሽ መኑካ። የጠራችሁ ይኸው በእኔ ላይ የተማመነ አይደለም፣ እሱ ነው የታመነው። የጠራኝ የታመነ ነው። በእሱ እምነት ላይ ነው ያለሁት። እኔማ ምን ታማኝ በበደሌና በኃጢአቴ ሙታን። አሁን ከጠራችሁ በኋላስ የጠራችሁ ታማኝ ነው እህቶቼ፣ እሱ ነው የሚያደርገው። ለዚህ ነው መጽሐፍ ቅዱስ ስለ በጎ ፈቃዱ መፈለግንም ማድረግንም ምን ማለት ነው? እንድትፈልጉ ካረጋችሁ እንድታደርጉ የሚያደርጋችሁ እሱ ነው። You are blessed። ጠራኝ የታመነ ነው። በቃ እምነቴ በጠራኝ ላይ ነው፣ በራሴ ላይ አይደለም። እኔ ዋዥቃለሁ፣ እኛ እንዋዥቃለን። በ corrupt በሆነ ዓለም corrupt በሆነ body ላይ ውስጥ ነው ያለ ነው። እህቶቼና ወንድሞቼ በደንብ ስሙኝ። የጠራችሁ የታመነ ነው። የእግዚአብሔርን ታማኝነት እያየን አይደል? እግዚአብሔር ታማኝ አይደል? የጠራን የታመነ ነው። አንደኛ ቆሮንቶስ 4:9። አንደኛ ቆሮንቶስ 4:9። ምክንያቱም እግዚአብሔር እኛን ሐዋርያቱን ሞት እንደተፈረደባቸው ሰዎች ከሰው ሁሉ መጨረሻ ያሳለፈን ይመስለኛል። ለዓለም ሁሉ ለመላእክትም ለሰዎችም ትርኢት ሆነናል። እኛ ስለ ክርስቶስ ብለን ሞኞች ነን፣ እናንተ ግን ይሄ ምጸቱን ቃል እየተናገራቸው ነው። ምጸት ቃል እያወራቸው፣ ይቅርታ ተሳስቼ ነው። አንደኛ ቆሮንቶስ ምዕራፍ አንድ sorry ይቅርታ፣ አንደኛ ቆሮንቶስ 1:9 sorry sorry።
አዎ፣ ወደ ልጁ ወደ ጌታችን ኢየሱስ ክርስቶስ ኅብረት የጠራችሁ እግዚአብሔር የታመነ ነው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 9፣ sorry 4:9 ያልኳችሁ። ወደ ልጁ ወደ ጌታችን ኢየሱስ ክርስቶስ ኅብረት የጠራችሁ እግዚአብሔር የታመነ ነው። የጠራን እሱ ነው። You are blessed። ወደ ልጁ፣ አያችሁ፣ እሱ ነው የጠራን። ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ኅብረት የጠራችሁ እግዚአብሔር የታመነ ነው። ስለዚህ በሱ እምነት ላይ ነው የምንቆመው። You are blessed። ሃሌሉያ። የጠራሽ የታመነ ነው እህቴ። ወደ ክብሩ የጠራሽ የታመነ ነው። የእግዚአብሔር ታማኝነት። ሃሌሉያ። እርሱ ታማኝ ነው፣ ራሱን ሊክድ አይችልም ወገኖቼ። እዛ 2:13 ላይ እርሱ ታማኝ ነው፣ ያደርገዋል። Wow! ኢየሱስ፣ you are blessed መኑካ። ሃሌሉያ። 2:13፣ ሁለተኛ ቆሮንቶስ 2:13። Sorry። እርሱም ታማኝ ነው፣ ራሱን ሊከዳ አይችልም። እሺ፣ ሌላ ልስጣችሁ እንደገና። እግዚአብሔር በፍጹም አያሳፍርም ወይንም ተስፋ ቆርጦ ጥበቃውን አያነሳም። አንደኛ ዜና 28:20፣ አንደኛ ዜና 28:20፣ አንደኛ ዜና 28:20፣ 28:20። አንደኛ፣ ደግሞም ዳዊት ልጁን ሰለሞንን እንዲህ አለው፣ እንግዲህ በርታ፣ ጠንክር፣ ስራውንም ጀምር፣ አትፍራ፣ ተስፋም አትቁረጥ፣ እግዚአብሔር አምላክህ ከአንተ ጋር ነውና፣ እርሱም የእግዚአብሔር ቤተ መቅደስ አገልግሎት ሥራ እስኪፈጸም ድረስ አይተውህም፣ አይጥልህም። አሁን ቤተ መቅደሱ ማን? አንተ ነህ። የቱን የሚጥልህ እግዚአብሔር? እግዚአብሔር በፍጹም አያሳፍርም ወይም ተስፋ ቆርጦብህ ጥበቃውን አያነሳም። እንግዲህ በርታ፣ ዳዊት ሰለሞንን ያለው፣ እንግዲህ በርታ፣ ጠንክር፣ ስራውንም ጀምር፣ አትፍራ፣ ተስፋ አትቁረጥ፣ እግዚአብሔር አምላክህ ከአንተ ጋር ነውና፣ እርሱም የእግዚአብሔር ቤተ መቅደስ አገልግሎት ሥራ እስኪፈጸም ድረስ አይተውህም፣ አይጥልህም። አንተ ቤተ መቅደሱን እንዴት ነው የሚጥልህ? አንተ ውስጥ እኮ ነው የሚኖረው። እንዴት ይጥልሃል? አይጥልህም ወንድሜ፣ አይጥልሽም እህቴ። ዕብራውያን 13:5-6፣ ባለፈው የተካፈልነው ዕብራውያን 13:5-6። እቺ በጣም መወዳት ቃል፣ ይሄ ሟርተኛን አገልጋይ የሚመታ ቃል ነው። የሚሟረቱብህን፣ የሚረግሙህን እሺ፣ ራሳችሁን ከፍቅረ ንዋይ ጠብቁ፣ ባላችሁ ነገር ረክታችሁ፣ ምክንያቱም ይላል ከቶ አልጥልህም፣ በፍጹም አልተውህም፣ ከቶ አልተውህም፣ በፍጹም አልጥልህም ብሏል። ስለዚህ በሙሉ ልብ ጌታ ረዳቴ ነው፣ አልፈራም፣ ሰው ምን ሊያደርገኝ ይችላል እንላለን። እሱ ራሱ ከቶ አልተውህም ብሏልና፣ ስለዚህ በድፍረት ጌታ ይረዳኛል፣ ሰው ምን ያደርገኛል እንላለን። በከቶ አይተውህም እሱ፣ እሱ አይተውህም ወንድሜ እናቶቼ፣ አይተውሽ፣ እሱ አይጥልሽም፣ አይተውሽም፣ አይጥልሽም። እርግጠኛ ሁኝ። በፍጹም ምንም ውስጥ ልግባ፣ አዎ ምንም ውስጥ ግቢ፣ አይጥልም። የቱ ጋር ነው ያለው? ቃሉ ይሻራል። ከቶ ነው እኮ ያለው። ከቶ ቴዲ እኮ እንደዚህ እኮ እንደዚህ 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 የፈለግሽውን በይ፣ ይሄ እንደፈለግን እንኑር አይልም። You are blessed መኑካ እሱ ራሱ አልጥልህም። የእግዚአብሔርን ቤት አገልግሎት የሚሆነውን ስራ ሁሉ እስኪፈጽም ድረስ እርሱ አይተውህም፣ አይጥልህም። አንተ አሁን ያኔ እኮ ቤተ መቅደሱን ሲሰራ ነው አይጥልህም። አንተ እኮ አሁን ቤተ መቅደሱ ነህ፣ አይጥልህም። ያኔ ግዑዝ ቤተ መቅደስ፣ አሁን ደግሞ ተንቀሳቃሽ ቤተ መቅደስ። በቃ ዮሴፍ እኮ ገብቶታል እግዚአብሔር እንዳለ በአየር ላይ እንደሚያየው። ዛሬ እኮ አንተ ውስጥ ነው ያለው። የትም ቦታ ብትገባ እኮ ይጨንቅሃል። ታውቀዋለህ እኮ እናውቀው የለ አንደኛ ቆሮንቶስ ምዕራፍ 13 መጨረሻ አካባቢ የፈር ከወጣን ካልሆነ በስተቀር፣ በአዲስ ትርጉም የፈር ከወጣችሁ ካልሆነ በስተቀር ክርስቶስ በውስጣችሁ አይደለም ምን ይላል? ፈር ስንወጣ ነው እንጂ እናውቀዋለን። ልባችን ይመታል። እየመታ እየተጨነቅን ነው የምናደርገው። ምንም ትርጉም የለውም። ታውቁታላችሁ። እናውቀዋለን። አጣጥመን ኃጢአትን እናውቀዋለን። ምንም አይነት comfort እንደማይኖረን እናውቀዋለን። አትሄድ እየተባልን ነው፣ እያጋጨን ነው የምንቀጥለው። አልጥልህም፣ ከቶ አልተውህም። እግዚአብሔር የሚጥል አምላክ አይደለም። ሮሜ 4:21፣ ሮሜ 4:21። ሮሜ 4:21። እግዚአብሔር የሰጠውን ተስፋ እንደሚፈጽም በሙሉ ልብ እርግጠኛ ነበር። እግዚአብሔር የሰጠውን ተስፋ እንደሚፈጽም በሙሉ ልብ እርግጠኛ ነበር አብርሃም። እግዚአብሔር የሰጠውን ተስፋ እንደሚፈጽም በሙሉ ልብ እርግጠኛ ነበር። Yes፣ የነገረሽ እሱ ነው የሚያደርገው። አንተስ አብርሃም እስቲ ምን አደረገ? እስቲ ንገሩኝ፣ ምን አደረገ? ያደረገውን የአብርሃም በረከትና የእኛ በረከት ልዩነቱ የለውም። ከነ ሙሴ ጋር አይገናኝም። በአብርሃም ዘመን ሕግ አልነበረም። በእኛ ዘመንም በሕግ አንኖርም። በአብርሃም ዘመን unconditional ተስፋ ነው የተሰጠው። አሁንም እኛን unconditional እባርክሃለሁ፣ አበዛሃለሁ፣ አሰፋሃለሁ። አብርሃም የሚጠበቅበት አሜን፣ እሺ፣ አሜን፣ በቃ አመነ፣ ጽድቅም ሆኖ ተቆጠረልን። አመንን፣ ጽድቅ ሆኖ ተቆጠረልን። ምን ሰራን? ምንም። አብርሃም ምን ሰራ? ምንም። ሙሴ ሰራ፣ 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 ካልሰራ አልሰራም፣ ከነዓን አልገባም። በቃ ስለዚህ የአብርሃም ተስፋና የእኛ ተስፋ አንድ። በእምነት አብርሃምን ግመሉን ነው የወረስነው፣ ከብቶችን ነው የወረስነው አይደለም፣ እምነቱን ነው። የአብርሃም ወራሾች ናቸው። እምነቱን ምን አይነት እምነት? አመነ ጽድቅ ሆኖ ተቆጠረለት። አመንኩ፣ በቃ ይህች ነች። ብዙ የአብርሃም በረከት ወራሾች ናቸው። ምንም አመነ፣ በቃ ይህች ነች። በቃ እምነት አመነ ጽድቅ ሆኖ ተቆጠረለት። Conditional, unconditional። ሰውየው የገባበት ይባረካል። አጋር ጋ ይግባ ይወልዳል። ሳራ ጋ ይግባ፣ ኬጡራ ጋ በቃ አንተ ይሄ መንፈስ ሲገባ የገባበት ነው። ለዛ ነው እኮ ራስን መግዛት ያለብህ። የገባበት አለመባረክ አትችልም። ይሄ ሲገባ የሞተ ቢዝነስ አንተ ላይ function ያደርጋል። ግን ይህንን እውቅና ካልሰጠኸው እሱ ነው ችግሩ። ስለዚህ ጽድቅ የምንማርበት ምክንያት ነው። እኔ ጽድቅ ነኝ፣ ጻድቅ ብቻ አይደለሁም፣ ጽድቅ ነኝ። በገባሁበት ቦታ ሁሉ አፈራለሁ። ይሄን እምነት ይጠይቃል። ይሄን በሀሳብ ይጠይቃል። ይሄን በ mind መያዝ ይጠይቃል። ስለዚህ እግዚአብሔር በፍጹም ተስፋ ቆርጦብህ አይጥልም። አብርሃም ሙሉ ለሙሉ እግዚአብሔር የገባለት ቃል አምኖ ነበር፣ እንዲፈጸምም አድርጎታል። እግዚአብሔር ደግሞ አይዋሽም። ቲቶ 1:2። እግዚአብሔር አይዋሽም። ቲቶ 1:2። እምነቱና እውቀቱ የተመሰረቱትም የማይዋሸው አምላክ ከዘመናት በፊት በገባው የዘላለም ሕይወት ተስፋ ላይ ነው። እምነቱና እውቀቱ የተመሰረቱትም የማይዋሸው አምላክ ከዘመናት በፊት በገባው የዘላለም ሕይወት ተስፋ ላይ ነው። እግዚአብሔር አይዋሽም እህቶቼ፣ አይዋሽም። እግዚአብሔር አይዋሽም። እግዚአብሔር አይዋሽም። እግዚአብሔር አይዋሽም እህቶቼ። እግዚአብሔር ደግሞ አይለወጥም። ሚልክያስ 3:6 እኔ እግዚአብሔር አልለወጥም፣ እናንተ ያዕቆብ ልጆች የጠፋችሁ አይደላችሁ። ዕብራውያን 13:8 እግዚአብሔር አይለወጥም። ስለዚህ ወገኖቼ፣ እናቶቼና ወንድሞቼ የጽድቅን ትምህርት ስንማር ዛሬ ያየናቸው ትንሽ ሰፋ ያሉ ናቸው። እግዚአብሔር መልካምነቱን አየን። እግዚአብሔር በምሕረት የተሞላ አምላክ መሆንነቱን አየን። እግዚአብሔር ነጻነት ሰጪ መሆኑን አየን። እግዚአብሔር ታማኝ መሆኑን አየን። እግዚአብሔር በፍጹም የማያሳፍር ወይንም ተስፋ ቆርጦብን ጥበቃውን የማያነሳብን መሆኑን አየን። እግዚአብሔር የማይዋሽ መሆኑን አየን። እግዚአብሔር የማይለወጥ መሆኑን አየን። ከምን በምን ስር? የእግዚአብሔር አባትነት፣ አባታችንን ማወቅ በሚል እነዚህን አይተናል። አባትህን ካወቅከው ማን እንደሆነ አባትህ ገብቶሃል። አባትህ ምን አይነት አባት ነው? ምን አይነት አባት ነው? መልካም አባት ነው። ምን አይነት አባት ነው? በምህረት የተሞላ ነው። ምን አይነት አባት ነው? ነጻነት ሰጪ ነው። ምን አይነት አባት ነው? ታማኝ አባት ነው። ምን አይነት አባት ነው? በፍጹም የማያሳፍር፣ ተስፋ ቆርጦብን ጥበቃውን የማያነሳብን አባት ነው። ምን አይነት አባት ነው? የማይዋሽ አባት ነው። ምን አይነት አባት ነው? የማይለወጥ አባት ነው። በሚቀጥለው ህብረታችንና የጠበቀ ቅርርባችን ተመልሶ ተሰጥቶናል የሚለውን የሚቀጥለው እናያለን። እግዚአብሔር የተባረከ ይሁን። ስለ ሁሉ ክብር ሁሉ እግዚአብሔር ይውሰድ። የሚቀጥለው ሳምንት ይቀጥላል ይሄ ትምህርት። ይህን ትምህርት